ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም subscribe ካረጋችሁ በኋላ የደውሏን ምልክት በመጫን የምለቃቸው አዳዲስ ቪዲዮዎች ይለቋቸዋል ይደርሳችኋል ማለት ነው። ውድ ቤተሰቦቼ ደግሞ ለቻናሌ ደግሞ ቤተሰብ ሆናችሁ የምታበረታቱኝ ከጎኔ ለሆናችሁት በሙሉ እጅግ አድርጌ አመሰግናለሁ። ዛሬ ውድ ጓደኞቼ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁት ቪዲዮ ትንሽ ለየት ያለ ቪዲዮ ነውና ይህም ቪዲዮ ግን እስከ መጨረሻው አይታችሁ like፣ comment እንድታደርጉልኝ ነው የምፈልገው። እስከ መጨረሻው ሳታዩ comment አትኮምቱ። ዛሬ እንግዲህ ከሌላው ጋር ከምሰራላችሁ ቪዲዮዎች ትንሽ ለየት ያለ ቪዲዮ ነው ያመጣሁላችሁ። ከምላችሁ በላይ ዛሬ በጣም ትንሽ ከፍቶኛል። በጣም ነው የከፋኝ። ማለት አንዳንዴ በውስጣችን ሁላችንም የተለያየ ነገር ይኖራል እና እስኪ ዛሬ እኔ ሁልጊዜ ከምጨናነቅ ሁልጊዜ ራሴን እንደዚህ እያደረኩ እያሰብኩኝ ከሚያመኝ ለምን ለጓደኞች አልነግራቸውም፣ እነሱ ለምን ምክር ነገር አይሰጡኝም በማለት ነው የመጣሁት። ይህም የሆንኩት ምክንያት የመጀመሪያ ፍቅረኛዬን ልረሳው አልቻልኩም። በጣም ልጅ ሆነን የታወቅ ነው ከምላችሁ በላይና በጣም ነው የሚያመው። ይህን በቃ ስተኛ መርሳት አልቻልኩም። ስራ ላይ ሆኜም እሱን ነው ማስበው። ስተኛ ሁሉ እንቅልፍ ልተኛት አልቻልኩም። ባለኝ ሙሉ ሰዓት ሙሉ እሱን እያሰብኩት ነው ያለሁት ማለት ነው። እስኪ እናንተ እስከ መጨረሻው አይታችሁ ሀሳብ እንድትሰጡኝ ነው የምፈልገው። በጣም ነው የሚከብደው እላችኋለሁ ውድ ጓደኞች ከምላችሁ በላይ። እንግዲህ ልባችን ደግሞ አንዴ ከተሰበረ ተሎ በትንሹ ይከፋናል፣ ስሜታዊ እንሆናለን እና እኔም እንደዛ እየሆንኩኝ ትንሽ ተቸግሬያለሁ። ከሰው ጋር የመግባባቱ ነገር በጣም ይከብደኛል ማለት ነው። ውድ ቤተሰቦች ዛሬ እንግዲህ ሶስት ፍቅረኞች አሉኝ ማለት ነው። ሶስቱንም እስካሁን 25 ዓመቴ ነው። በ25 ውስጥ ግን ሶስት ፍቅረኛ ይዣለሁ ማለት ነው። እንዴት ሶስት ፍቅረኛ ልትይዝ ትችያለሽ? በ25 ዓመትሽ ውስጥ አንቺ ሴት ልጅ አይደለሽም ወይ የሚል ጥያቄ ልታቀርቡ ትችላላችሁ። ነገር ግን እስከ መጨረሻው ብቻ እናንተ ቪዲዮ ማየት ብቻ ነው የሚጠበቅባችሁ። ምክንያቱም ሶስቱንም ፍቅረኞችን እያንዳንዳቸውን መጨረሻ ላይ አካባቢ ፎቷቸውን የማሳያችሁ ይሆናል እና ያኔ ደግሞ በጣም ትገረማላችሁ፣ መልስ ይሆናችኋል ብዬም አስባለሁ። እና ጓደኞቼ ከምላችሁ በላይ በጣም ነው የከበደኝ፣ በጣም ነው ያመመኝ እላችኋለሁ። ሁልጊዜ እመም ነው የሆነብኝ፣ ምንም መርሳት አልቻልኩም። ማለት ገና ከልጅነቴ ጀምሮ ነው የታወቅኩት። ማለት ቢያንስ 10 አመት ከአስራ ምናምን አመት አካባቢ አብሬው ነው የቆየሁት ማለት ነው የመጀመሪያ ፍቅረኛዬ። እና ማለት በቃ ድንገት በማላስበው ሰዓት ነው በዚች ዓለም ተሰናብቶኝ የሄደው። ከምላችሁ በላይ ድንገት ምንም ባላሰብኩት ሰዓት ነው ከምላችሁ በላይ በጣም ይከብዳል። ማለት የምትወዱትን ፍቅረኛችሁ ማጣት ማለት በጣም ነው የሚከብደው ከምላችሁ በላይ ልባችሁ ይሰበራል። እስኪ እስከ መጨረሻው ግን ይህን ቪዲዮ አይታችሁ comment እንድሰጡኝ እፈልጋለሁ፣ ሀሳብ እንድሰጡኝ። ማለት ከእሱ ጋር እንግዲህ ከተለያየን እርግጥ 2 አመት ሆኖናል። 2 አመት ሙሉ ግን ልረሳው አልቻልኩም። እውነት በጣም ነው የሚከብደው። እሱን ለመርሳት ብዬ ደግሞ ሁለተኛው ፍቅረኛዬን ይዤ ነበረና እሱ ጋር ደግሞ ባለመግባባት ተለያይተናል ማለት ነው። ነገር ግን ከዛም ወደ ስደት ማለት ነው። ግን እያንዳንዳቸውን እስኪ ፎቶ ላሳያችሁ አይሻልም? ሶስቱንም ፍቅረኞችን የመጀመሪያ ፍቅረኛ እንግዲህ ይህን ይመስላል ማለት ነው ውድ ቤተሰቦቼ እና ጓደኞቼ ይኸውላችሁ ፎቶ ይህን ይመስላል። የመጀመሪያ ፍቅረኛ እውነት በጣም ነው የምወደው። ከልጅነት ጀምሮ ስፈጠር እሱ ነው ያወቅኩት ማለት ነው። ከሱ ጋር ነው ያደግኩት።
በጣም ነው የሚከብደው እንደዚህ መለየት መርሳት በጣም ያማል። ሁልጊዜ ከቦርሳ ነው ያለው፣ ከቦርሳ ተለይቶኝ አያውቅም። ይህን ይመስላል እንግዲህ የመጀመሪያ ፍቅረኛ። ሁለተኛው ፍቅረኛን ደግሞ ላሳያችሁ። ይኸው ሁለተኛው ፍቅረኛ ደግሞ ይህን ይመስላል። ይህ እንግዲህ ሁላችሁም ጋር ይኖራል ብዬ አስባለሁ። ውድ ጓደኞቼ እዩት እንግዲህ እኔ ብዙም አልወደድኩትም። በነገራችን ላይ ቀይ ወንድ አልወድም። ይህን ይመስላል። ብዙም አልተግባባንም፣ ተለያየን እላችኋለሁ። ይህን ግን በጣም ወደው እድሜ እስካሁን ሰዓት ጀምሮ እንግዲህ ከሱ ጋር ነበሩና በጣም ወደው ፍቅረኛ ነው። እዩት እንግዲህ ሁላችሁም አይታችሁ እንግዲህ የምትገምቱት ነው የትኛውን እንደምትወዱት ማለት ነው። እና ውድ ቤተሰቦች ይህን ይመስላል። በጣም ይከብዳል። ሶስተኛው ፍቅረኛን ደግሞ ላሳያችሁ። ሶስተኛው ፍቅረኛን ግን እንደምለየው እያወቅኩኝ፣ ነገ እንደማጠው እያወቅኩኝ ግን የኑሮ ሁኔታ አስገድዶኝ ነው ከሱ ጋር የተተዋወቅኩት ማለት ነው። እና ሶስተኛው ፍቅረኛ ደግሞ ይሄን ይመስላል። ውድ ጓደኞች እንግዲህ ይኸው ይሄን ይመስላል እላችኋለሁ። በቃ እንደምንለያይ እያወቅኩት፣ አብረን እንደማንቀጥል እያወቅኩት ሶስተኛ ፍቅረኛ እንግዲህ ይሄን ዲናር ነው እና ከሱ ጋር ተዋውቅ ያለው በስደት እላችኋለሁ። ውድ ጓደኞቼ ይህን ይመስላል። እስከ መጨረሻው ይህን ቪዲዮ አይታችሁ ለዚህ ቪዲዮ ግን ማለት ነው አሪፍ like ነው የምፈልገው። እውነት ለመናገር በጣም እናንተ እንድታጽናኑኝ እንድትረዱኝ ነው የምፈልግ። ይህን ቪዲዮ ለመስራት እውነት ለመናገር like ያስፈልገኛል። ስለዚህ ምርጥ ቪዲዮ ነው፣ እንደምትወዱት አልጠራጠርም። እና ይሄ ጃና እና ጓደኞች ይህን ይመስላል እላችኋለሁ። እስኪ እናንተ ደግሞ ሀሳባችሁን ስጡኝ፣ እንዴት መርሳት እንዳለብኝ፣ እንዴት ብኜ እውነት ከሌላ ሰው ጋር ቀጣይ ደግሞ ሶስተኛ ፍቅረኛ ያሽ ትሉኛላችሁ እሱን ለመርሳት ወይስ ምንድን ነው የምትመክሩኝ? በጣም ይከብዳል የመጀመሪያ ፍቅረኛ ማጣት። በዛ ላይ ድንገት ምንም በማላስብበት ሰዓት ነው እንደተለየሁት፣ ከዚች ዓለም እንደጠፋ የተለየሁት። ግን ምንም ቢሆን እሱን መርሳት ስለማልችል ሁሌ ከቦርሳ ያለ እሱን አስታውሰዋለሁና እስኪ ለእናንተ ለምን አላሳያችሁም ብዬ እንግዲህ ይዤላችሁ ነው የመጣሁት ማለት ነው ውድ ጓደኞቼ። እስኪ እናንተ ደግሞ እንዴት በምን መንገድ እሱን መርሳት እንዳለብኝ፣ ከዚህ ነገር ውስጥ እንዴት መውጣት እንዳለብኝ ሀሳባችሁን እንድትሰጡኝ እፈልጋለሁ። እውነት በጣም ነው ልቤ የተሰበረው ከምላችሁ በላይና ይከብዳል። ፍቅር እንግዲህ ፍቅር ደስ የሚል ህይወት ሆኖ ግን ፍቅርን መለየት በጣም ነው የሚከብደው፣ በጣም ነው የሚያመው። ፍቅር የሁለቱም በሁለቱም በኩል እኩያ ሲሆን ነው እንጂ የአንድ ሰው ብቻ ከሆነ በጣም ነው የሚከብደው እላችኋለሁ። ይኸው እንግዲህ እንደምታዩት ነው ውድ ጓደኞች። እንግዲህ ስደት ደግሞ ከዚህኛው ፍቅረኛ ጋር እንድተዋወቅ አድርጎኛል። ነገ እንደማጣው እያወቅኩኝ፣ አብሬው እንደማልኖር እያወቅኩኝ እንግዲህ ያው የኑሮ ሁኔታ አስገድዶኝ ከዚህኛው ፍቅረኛ ጋር እንግዲህ ለተወሰነ ጊዜ ይቆያሉ ማለት ነው ውድ ጓደኞቼ። እስኪ ይሄኛው ደግሞ አስቡት እንግዲህ እውነት ይሄን አቶ መኖር በጣም ይከብዳል። ሁላችንም ይሄን ነው የምናውቀው። እኔ እውነት ለመናገር በጣም ነው የከበደኝ እሱን ተለይቼ መኖሬ በጣም ነው የከበደኝ። በዚህ እስከዚህች ደረጃ በራሴ ችዬ ከእሱ ጋር እየተመካከርኩኝ ሳጠውም እውነት ለመናገር ሳጠውም ነገ ይመጣል እያልኩ ያሰብኩት ነው እስከ ዛሬ አብሬ የኖርኩት ማለት ነው። ሳጠውም ሳገኘውም ነው የኖርኩት። ውድ ጓደኞች አይጨክንብኝም እላችኋለሁ። እስከዚህ ዘመን አብሮኝ ነው የነበረ፣ እንግዲህ ይኸው ተለይቶኛል እላችኋለሁ። በጣም ይከብዳል። በጣም ነው የሚያመው። እስኪ በምን አይነት ነገር ከዚህ ህይወት ውስጥ መውጣት እንዳለብኝ እናንተ እንድትመክሩኝ ነው የምፈልገው። እውነት በጣም ይከብዳል። አዎ ከምላችሁ በላይ በጣም ነው የሚከብደው። እንግዲህ የዛሬው ይዤላችሁ የመጣሁት ቪዲዮ ቤተሰቦች ይህን ይመስላል። በቀጣይ ደግሞ በሌላ ርዕስ በአዲስ ቪዲዮ ይዤላችሁ የምመጣ ይሆናል። ቻው ቻው። በቀጣይ በሌላ ቪዲዮ እንገናኛለን። ቻው።